ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገራዶ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እንመኛለን። የገራዶ ልዩ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። ለዛሬ በገራዶ ልዩ ጥንቅራችን ይዘንላችሁ የቀረብነው የኦሮሚያ ብሔራዊ ክልላዊ መንግስት በመግለጫው በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት አጸያፊ ድርጊት ፈጽመዋል ሲል በመግለጫው ገልጿል። እነዚህ በአማራ ስም የሚንቀሳቀሱ ጽንፈኛ ኃይሎች እነማን ናቸው? በጉዳዩ ላይ ማንስ ምን አለ የሚለውን የምናስቃኛችሁ ይሆናል። ሌላው የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ ለወጣቱ አስቸኳይ መልእክት አስተላልፏል። እነዚህና ሌሎች አዳዲስ ወቅታዊ መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ጽንፈኝነትን የሚወክል ብሔርም ሆነ ሃይማኖት የለውም፣ ለማንም ለምንም አይጠቅምም ሲል የኦሮሚያ ብሔራዊ ክልላዊ መንግስት መግለጫ አውጥቷል። መግለጫው እንደሚከተለው ይቀርባል። ጽንፈኝነትን የሚወክለው ብሔርም ሆነ ሃይማኖት የለውም፣ ለማንም ለምንም አይጠቅምም። ኢትዮጵያ በልጆቿ ውድ መስዋዕትነት የተገነባች ህብረ ብሔራዊነት ሀገር መሆኗ እሙን ነው። በዘመናት ከውጭና ውስጥ ሲደቀኑባት የነበሩ ፈተናዎችን ድል በመንሳት አንድነቷን ጠብቃ እነሆ ዛሬ ላይ ደርሳለች። ዛሬም እንደወትሮ ሁሉ በፈተና ውስጥ ሆና በመደመር መንገድ ተጉዛ ብልጽግናዋን እውን ለማድረግ ከውስጥና ከውጭ ጠላቶቿ ጋር አንገት ለአንገት ተናንቃ ትገኛለች። ባለፍንባቸው የታሪክ ምዕራፎች የተጋላጭነትን መንስኤ የሆኑ ጉዳዮችን በተሟላ ሁኔታ ዘግተን ባለማለፋችን በጦርነትና በግጭት አዙሪት ውስጥ እንድንቆይ አድርጎናል። በጋራ ታሪክና እሴቶቻችን ላይ የጋራ እይታና መግባባት መፍጠር ተስኖን ግራና ቀኝ ስንጓተት እናስተውላለን። ህብረ ብሔራዊነትና ብዝሃነትን የውበታችን ምንጭና መድመቂያችን አድርገን እንደ ጸጋ ከማየት ይልቅ እንደ ስጋት ማየታችን ዋጋ ሲያስከፍለን ኖሯል። በአጠቃላይ ሀገራዊ መግባባትን አለመፍጠራችን በየዘመናት የቤት ስራ ሆኖብን እዚህ ደርሷል። በመሆኑም ባላግባቡን ጉዳዮች ላይ መግባባትን ፈጥረን የችግሮቻችንን ምንጭ ለማድረቅና ሀገረ መንግስቱን ለማጽናት የተጀመረው እንቅስቃሴ ተስፋ ሰጪ ነው። የኦሮሚያ ብሔራዊ ክልላዊ መንግስትም ሀገራዊ ምክክሩ ተሳክቶ ለአንዴና ለመጨረሻ ጊዜ ከግጭት አዙሪት ለመላቀቅ እየተደረገ ያለውን እንቅስቃሴ በከፍተኛ ሁኔታ በመደገፍ ላይ ይገኛል። ይህ በእንዲህ እንዳለ የህብረ ብሔራዊ አንድነትና የወንድማማችነት ጸር የሆነው ጽንፈኝነትን የዜጎች መፈናቀል፣ ሞትና ሰቆቃ መንስኤ በመሆን የሀገራዊ መግባባትና ምክክር ጋሬጣ ሆኖ ይገኛል። ከትላንት እስከ ዛሬ በህዝባችን መካከል የኖረው ማህበራዊ መስተጋብር፣ ወንድማማችነት፣ ህብረ ብሔራዊ አንድነትና ለሀገራዊ ሉዓላዊነት ክብር አብሮ መቆም ሆኖ ሳለ የህዝባችንን እሴት የማይመጥኑ ጽንፈኞች በሚፈጥሩት መሳሳብ ቀላል የማይባል ሀገራዊ ጉዳትን በማስከተልና እሴቶቻችንን በመሸርሸር ላይ ይገኛሉ። የእነዚህ ጽንፈኞች መሰረታዊ ዓላማ የኦሮሞና የአማራን ህዝብ በማጋጨት ሀገርን ማፍረስ ይቻላል ተብሎ በወያኔ የተወጠነውን ሴራ ማሳካት ነው። የእነኚህ ጽንፈኛ ኃይሎች እኩይ ተግባርን በአንድ ቦታ ማስቆም ካልተቻለ በሀገራችን ሌላ አደገኛ ሁኔታን ሊፈጥር ይችላል። እዚህም እዚያም የሚታየውን ጽንፈኝነት እያባባሰ ያለው አንዱ ምክንያት በባህሪው ላይ ተመሳሳይ እይታና አቋም አለመያዛችን ነው። በዚሁ መሰረት ጽንፈኝነትም ከየትም ይምጣ ከየት እሳቤውና ተግባሩ ጸረ ህዝብ መሆኑን ተገንዝቦ በጋራ መታገል ሲገባን ጣት መቀሳሰር ጎልቶ ይታያል። የኦሮሚያ ብሔራዊ ክልላዊ መንግስትም ጽንፈኝነትም የትም ይብቀል የት ጸረ ህዝብ መሆኑን በጽኑ አምኖ በመታገል ላይ ይገኛል። በዚሁ መሰረት ከአሸባሪው ሸኔ ጋር በሚደረገው ትግል ውድ መስዋዕትነት እየከፈለ ይገኛል። በዚህ ደረጃ የሚከፈለውን መስዋዕትነት ጽንፈኝነትን ሀገር አፍራሽ መሆኑን በጽኑ አምነን ሀገርና ህዝብን ለመታደግ እንጂ በአማራ ስም ለሚንቀሳቀሱ ጽንፈኛ ኃይሎች እድል ለመክፈት አይደለም። ከዚህ አንጻር የአማራና ኢትዮጵያ ብሔር ብሔረሰቦች ቀንደኛ ጠላት የሆኑት በአማራ ስም የሚንቀሳቀሱት ጽንፈኛ ኃይሎች በኦሮሚያ ክልል ውስጥ ዘልቀው በመግባት በሰላማዊ ዜጎችና ጸጥታ አካላት ላይ የፈጸሙት አጸያፊ ድርጊት የክልሉን ህዝብ ክፉኛ አስቆጥቷል። የጽንፈኛ ኃይል ስለፈጸመው አጸያፊ ድርጊት የክልሉን የመንግስት ሚዲያ ጨምሮ በተለያዩ የመገናኛ አውታሮች ሲስተጋቡ፣ ጥላቻን ሲሰብኩና የግጭት ነጋሪት ሲጎስሙ በዝምታ ማየት ተገቢ ያለመሆኑን የኦሮሚያ ብሔራዊ ክልላዊ መንግስት በጽኑ ያምናል።
ህብረ ብሔራዊነትና ወንድማማችነት ጽኑ የኢትዮጵያ አንድነት መሰረት ነው። መከባበር፣ ለጋራ ሀገራዊ ጥቅም አብሮ መቆም፣ ከልዩነት ይልቅ የጋራ እሴቶቻችን ማጽናት ዘላቂ መፍትሄ ነው። ጽንፈኝነት የሚወክለው ብሔርም ሆነ ሃይማኖት የለውም። ለማንም ለምንም አይጠቅምም። ጸረ ሕዝብ እስከሆነ ድረስ ተመሳሳይ አቋም በመያዝ በጋራ ልንታገለው ይገባል። የኦሮሚያ ብሔራዊ ክልላዊ መንግስት መጋቢት 26 2014 ዓ.ም። ይህንንም ተከትሎ ጋዜጠኛና አክቲቪስት ሙሉቀን ተስፋው ይህንን ብሏል። የኦሮሞ ብልጽግና የጦርነት ድለቃ ዝም ብሎ ድንገት የተከሰተ አይደለም። ለዓመታት ሲዘጋጁ አማራው ተዳክሟል ብለው የሚያስቡትን ወርቃማ ጊዜ ሲጠብቁ ነው የቆዩት። ለዚህ ቡድን ይህ ጊዜ መልካም አጋጣሚ ነው። ብዙ ነገሮችን ለማቻቻል ጥረት ቢደረግ እንኳን ላለመስማማት ብዙ ነገሮችን ደጋግሞ ማበላሸታቸው ብዙ ንጹሐን አማሮችና ኦሮሞ ያልሆኑ ዜጎችን መጨረሳቸው የማይቀር ነው። አሁን ያለው የኢትዮጵያን ሁናቴ የነሽመልስ ቡድን የሚያየው በልብነ ድንግልና በግራኝ መካከል ለ2 አስርተ ዓመታት በጦርነት ከደቀቀችው ኢትዮጵያ ጋር አንድ አድርጎ ነው። ስሌታቸው የትኛውንም ያክል ስህተት ቢሆንም ሀሳባቸውን ለማሳካት ከመሞከር ወደ ኋላ አይሉም ሲል ገልጿል። በተጨማሪም ሌላው ኢትዮጵያዊ በተለይ አማራው ብዙ የገባው አይመስለኝም፣ ወይም በቅርቡ የሚገባው አይደለም። በሀገሪቱ በቀላሉ መፈታት የሚችሉ ፖለቲካ፣ ኢኮኖሚያዊ ጥቃቅን ችግሮች ገዝፈው የየሳምንት አጀንዳ እየሆኑ ህዝቡ ትልቁን ችግር እንዳያይ ተጋርዷል። ይህን እውነታ መቀበል ያስፈልጋል። እውነታውን ካመንንና ከተዘጋጀን ይህን ኋላ ቀር ከዘመኑ ጋር የማይሄድ ስልቀጣ ማምከን ብዙ ከባድ አይደለም። ግን ተረድተነዋል ወይ ሲል ጥያቄውን አቅርቧል። ሌላው መረጃችን የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ የሆኑት ኮሎኔል ደመቀ ዘውዱ መልእክታቸውን አስተላልፏል። በመልእክታቸውም በዛሬው የአማራ ወጣቶች መድረክ ሴቲት ሁመራ ከተማ ተገኝተው የዕለቱ የመክፈቻ ንግግር ያደረጉት ኮሎኔል ደመቀ ዘውዱ የእንኳን ደህና መጣችሁ መልእክት ካስተላለፉ በኋላ የትግራይ ተስፋፊ ቡድንና በምስሉ የቀረጻቸው ተላላኪ የኛ ሰዎች ትላንት መሸጣቸውን ሳያንስ ይህንን የተመለከታችሁት ዞን መልክዓ ምድሩን ምን ያክል እንደሆነ ምስክርነት መስጠት አለባችሁም ብሏል። የሸዋ፣ ጎጃም፣ ወሎ ወጣቶች አብዛኛው ማህበረሰብ ይህን የጠላት አጀንዳ ይዞ እምብዛም ትኩረት ሳይሰጠው ቆይቷል። የወልቃይት ጠገዴ ህዝብ ግን እስከ ደርግ ውድቀት ለ40 ዓመታት ከፍተኛ ተጋድሎ እያደረገ መጥቷል ሲሉ ገልጿል። በሂደት ግን መላው የአማራ ህዝብ በተለይም ወጣቱ ትውልድ እውነታውን በማወቅ ወልቃይት ጠገዴን ሳያውቃት ወልቃይት ብረሳሽ ቀኝ ትርሳይ በማለት ግንባሩን ለስናይፐር ሰጥቶ ይኸው ዛሬ ደርሰን ነጻነታችንን አግኝተን እናንተንም ጠርተን አካባቢያችሁና ቤታችሁን በአካል መታችሁ ለማየት በቅታችኋል። ወልቃይት ጠገዴ የአማራ ህዝብ መሰረት ነው። አማራ የሚባል ህዝብ መነሻው እዚሁ ወልቃይት ጠገዴ መሆኑን ልታውቁና ልትገነዘቡ ይገባል። እናንተ ወጣቶች ጥያቄያችን አሁንም ገና አልተመለሰም። ይህ በመሆኑ ከጎናችን ልትቆሙ ይገባል። ጠላቶቻችንን በአብዛኛው የሚታገሉን በእኛዎች ወዳጆች የሚመስሉና የከሰሩ ፖለቲከኞች እንደሆነ ማወቅ አለባቸው። ከዚህ አሳች ሀሳቤም ልትጠነቀቁ ይገባል ሲሉ መልእክታቸውን አስተላልፏል። በተጨማሪም በተዘጋጀው መርሃ ግብር ላይ ወልቃይት ጠገዴ ሴቲት ሁመራ የአማራ ህዝብ ትግል መነሻ ነው። ጠላቶቻችን እኛን ለመክፋፈል የተለያዩ ሴራዎች እንደሚሸርቡ ወጣቶች ተረድተው አንድነታቸውን ማጠናከር አለባቸው። እንዲሁም ወጣቶች በምክንያታዊነት የሚያጋጥሙ ችግሮችን መሞገት አለባቸው። በተጨማሪም የወልቃይት የማንነት ጥያቄ ትግላችንን በሰለጠነ መንገድ መቀጠል አለብን። እናንተም ምላሽ እንዲሰጠን የአምባሳደርነት ሚናችሁን እንድትወጡ፣ የአማራ ጥያቄዎች የሚመለሱት በሰላማዊ ሰልፍና በሆይ ሆይታ ስላልሆነ ሰከን ባለመልኩ በእውቀት ላይ ተመስርተን መሞገት መታገል ስንችል ነው ሲሉም ተደምጠዋል። የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮች፣ ለሰዓቱ ያዝንላችሁ የገራዶ ልዩ ጥንቅር የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎች እንዲደርሷችሁ ቻናላችንን like፣ subscribe እና share ማድረግ አትርሱ። በያላችሁበት ሰላም።